ግን ይህን ቻናል ቢዘጋ እናንተ ምን ጥቅም ታገኛላችሁ? እኔ ለምሰራው፣ እኔ ለምለፋበት፣ እኔ ስልክ ላይ ለተቀመጠ እናንተ ምን አስመቀኛችሁ? ቆይ የእውነት ህዝበሳችን ግን ምቀኝነታችን ማለት ነው በጣም ከልክ ያለፈ ነው። ለዛ እኮ ነው እኛ የማናርገው ምን ጊዜም ወደታች እንደወረር የምቀኝነት ምቀኛ መቼም ሊያድግ አይችልም። እውነት ይሄን 2 ቀን በጣም የታዘብኩት ነገር አለ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው በጣም የተገረምኩበትና በጣም እኔ እንጃ በቃ ልነግራችሁ የማልችል በቃ በጣም በጣም የገረመኝ ነገር ማለት ነው። ያው ታውቃላችሁ እኔ ብዙ ጊዜ live አልገባም፣ ቪዲዮ ነው አንዳንድ ጊዜ የምለቀውና ያው ተትናንትና ወዲያ ገብቼ ታውቃላችሁ የሆነ link ላኩልኝ፣ በቃ subscribe እፈልጋለሁ ምናምን እያልኩ ብዙ እያወራው ነበረ ማለት ነው። እና በዛ በቪዲዮ ማለት ነው ስንት copyright እንደላኩብኝ። ቆይ ጥቅማቸው ምንድን ነው ግን? በቃ የኔ ቻናል ቢዘጋ እናንተ የምትጠቀሙን ነገር ካላችሁ ችግር የለም፣ እኔ በራሴ ይዘጋላችኋለሁ። ታውቃላችሁ መዲያም ቤት ሆናችሁ ማለት ነው እንዴት አድርጋችሁ ዩቲዩብ ለመስራት 1000 subscribe ለመሙላት 4000 ሰዓት ለመሙላት ምን ያህል ፈተና እንደከፈል ሁላችሁም ናችሁ የምታውቁ ማለት ነው። እና ብሰራ ብለወጥ ምን ችግር አለ? እናንተ ገና ከመጀመሪያ ሁለት ሶስት copyright መላክ በአንድ ቪዲዮ፣ የእውነት ሁለት copyright ነው የላኩት ማለት ነው። በጣም ነው የገረመኝ። እንዴ ደግሞ እኮ ታውቃላችሁ መጀመሪያ ላይ እኔ ራሴ እያወራው ነበረ። መጨረሻ ላይ ነው ትንሽ የቪዲዮ ያስገባሁት እና እንደገና ደግሞ የተወሰነ ሰዓት ቆይቼ እንደዚሁ መልሼ ሌላኛ ቪዲዮ ለቅቄ ነበረ ማለት ነው። በዛም በቪዲዮ ሁለት copyright ነው የተላከ፣ የሚገርማችሁ ነገር ማለት ነው። እናንተ በዛም አላችሁ በዚህም አላችሁ የኔ ቻናል አይዘጋም። ቢዘጋም ሌላ ቻናል መክፈት እችላለሁ። ግን እስበሳችሁ አትመቀኛኙ። በቃ እናንተንም የሚከፍላችሁ company ነው፣ እኛንም የሚከፍለን company ነው። ያንንም አልከፈለንም፣ ገና አልከፈለንም። 5 ሰንቲም አላየንም። እናንተ የቀመሳችሁ ናችሁ እንደዚህ የሚያንገበግባችሁ ወይስ ምንድን? ቆይ ሰው እስበሱ ካልተጋገዘ እስበሱ ካልተረዳዳ እንዴት ነው ማደግ የሚቻለው? እንዴት ነው መለወጥ የሚቻለው? አንድ ሰው ብቻውን መለወጥ ይችላል? የእውነት አይችልም። እኔ አንድ ሰው ብቻውን ይለወጣል ብዬ አላምንም። ቢለወጥም ያ ሰው ብቻውን የበላ ብቻውን ይሞታል ይባላል ሀገራችን ማለት ነው። እና ተረጋጉ፣ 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 ተረጋጉ። አረ ተረጋጉ። አረ እኔ ዳግመኛ አልልባችሁም፣ እዛው እናንተ ወሉት። የእውነቴን ነው። በጣም ገረመኝ እና እኔ እንጃ የእውነት እናንተ በቃ ሁልጊዜም እንደዚህ አንድ copyright ሁለት ሶስት እየተላከባችሁ ነው የምትሰሩት ደጋግማችሁ። ያንኑም ደግሞ ምንም ለሀገራችን እንጩህ እየተባለም ቢሆን ግን ማን ለሀገር እንደሚጮህ አይታወቅም። በነገራችን ላይ በዚህ አጋጣሚ ሁሉም እንደ ራሱ ነው የሚራመደው። ግን ቢሆንም እንደዚህ ያለ ክፋት ደግሞ አታስቡ። እንደዚህ ያለ ምቀኝነት ለማንም አይጠቅምም። ለማንኛውም እስኪ አንድ ግጥም ልግጠምላችሁ። የጊዜ ሽግግር። ትናንትን መውቀሱ፣ ትናንትን መክሰሱ፣ ዛሬን ማወደሱ፣ ዛሬን ማሞገሱ፣ ነገ ማጨለሙ፣ ነገ መራገሙ ምንድን ነው ጥቅሙ? የጊዜ ምንነት ምሬቱና ጣዕሙ ፋይዳ የሚኖረው የህይወት ትርጉሙ ሲያብሩ ብቻ ነው በአንድነት ሲቆሙ። የዛሬ መሰረት ነበርና ትናንት የነገም ውሃ ልክ ቀድሞ የሚቀመጠው በዛሬ ነውና የትናንቱም ዕለት የዛሬውም ዕለት የነገውም ዕለት ቁርኝት አላቸው ልክ እንደ ሰንሰለት።
ምንም ጊዜ የለም። አንድም አምድና የጸና ቀጥ ብሎ የቆመ በራሱ ህሊና። ካቻምና በአምና አምና በዘንድሮ በቀጣዩ አመት ዘንድሮ እንደገና ወሩ ተራው ተራው ደርሶ አመት ሙሉ ኑሮ ጊዜውን ጨርሶ በስም ተቀይሮ አምና ተብሎ ይጠራል። ካቻምና ይሆናል። ህያው ሆኖ ነግሶ ድሮም ተብሎ ይኖራል። እያንዳንዱ ጊዜ በጊዜ ያስፈራል። በጊዜ ሚዛን ላይ ይወጣል ይተካል፣ እንደገና ይወርዳል፣ ሌላ ጊዜ ይመጣል። ዘይገርም ነገር ጊዜ ከዘራ ሰው በጣም ይርቃል፣ በእጅጉ ይልቃል። ስልጣን ጊዜውን በጊዜ ይለቃል፣ ፍቅር ይላቀቃል። በሰላም በፍቅር ጊዜ ይፈራረቃል። ያላንዳች ኮሽታ ያላንዳች ሁካታ እርስ በርሱ ይተካል። ሁሌም እግር በእግር ሂደቱ ቀጣይ ነው። ጊዜም አይገታም የጊዜ ሽግግር። በነገራችን ላይ አንዳንድ ጊዜ ግጥም ማንበብ በጣም ነው ደስ የሚለኝ፣ ግን በደንብ የሆነ ድምፅ አይገዛኝም። ግን የሆነ ግጥም ሳነብ አንዳንድ ጽሁፎች ሳነብ ምናምን በጣም ነው ደስ የሚለኝ ማለት ነው። እና የጊዜ ሽግግር የሚለውን ግጥሜን የጊዜ ሽግግር የሚለውን ግጥሜን ጊዜያችሁን ተጠቀሙበት። አመት ቢሄድ አመት ይመጣል፣ ቀን ቢሄድ ቀን ይመጣል። ጊዜ አንዴ ከሄደ ግን መመለሻው በጣም ሩቅ ነው። ስለዚህ ሁላችንም ጊዜያችንን እንጠቀምበት። እውነቴን ነው ማለት ነው። ጊዜያችንን መጠቀም አለብን። ጊዜ ካለፈ ተመልሶ አይመጣም። አንዴ ካለፈ አንዴ ነው፣ አለፈ ነው። ምሳሌ 10 አመት የ10 አመት ህፃን ልጅ በ15 አመቱ የ10 አመት ልሁን ቢል አይችልም። ጊዜን ካለ ነው እንጂ መጠቀም ያለብን፣ ጊዜ ካለፈ ምንም ማድረግ አንችልም። እና ስለዚህ ጊዜያችንን እንጠቀምበት እላለሁ። ውድ ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉኝ። እንዲሁም like፣ share፣ subscribe ስለምታደርጉኝ ከልብ አድርጌ ነው የማመሰግነው። በዚህ አጋጣሚ ዝም ብላችሁ ተንኮል የምታስቡ፣ የሰው ቻናል የምታዘጉ፣ በቃ የተለያዩ መጥፎ ነገሮች የምታስቡ ጥሩ አይደለም። ከዚህ ነገር ተቆጠቡ። አይጠቅማችሁም፣ የእውነት አይጠቅማችሁም። የአንድ ሰው ቻናል ተዘጋና እናንተ ምንም የምታገኙት ጥቅም የለም። ያ ሰው ቻናሉም ጠንክሮ ሰራና እናንተ የምታገኙት ጥቅም የለም። የበለጠ አብራችሁ ተያይዛችሁ ለማደግ ነው እንጂ መሞከር፣ የከሌን ቻናል ማዘጋት አለብኝ፣ እኔ ጋር ብዙ እይታ እንዲኖረኝ እሷ ጋር እይታ ስላለ የእሷን እይታ ማቆም አለብኝ ምናምን፣ ይሄ የእውነት በጣም ኋላ ቀር አስተሳሰብ ነው። ይሄ ኋላ ቀር አስተሳሰባችንን ትተን ሁላችንም ወደፊት ተያይዘን ማደግ አለብን እላለሁኝ ውድ ቤተሰቦቼ። የእውነት እንደመተባበር አብሮ እንደ መዝለቅ የሚያምር ነገር የለም እና ሁላችንም አብረን ተያይዘን እንደግ እላለሁኝ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ይጠብቅልን፣ ሕዝባችንን ይጠብቅልን እያልኩኝ በስደት ዓለም ያለነው እህት ወንድሞቼ እግዚአብሔር።